ሁላችሁንም ከእንደዚህ ያለ አደጋ አላህ ይጠብቀን ይጠብቃችሁ ኢንሻአላህ። እና ከባድ ነው በስደት እንኳን አይደለም ልጆቻቸውን አይደለም እና ማንኛውም ነገር ደግሞ ስናጠፋ እንኳን ልጆቻቸው ሞተው አይደለም እና የሆነ ነገር እንኳን ሲጠፋ ስልክ ጋር ነው የሚያያይዙት ማለት ነው። ስልክ እያወራሽ ጀዋል ይዘሽ ጀዋል እንደዚህ ብለሽ ስልክ ጋር ነው የሚያያይዙት ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ እንዲሁም ክርስቲያን ወገኖችን ሰላም ብያለሁኝ። እንኳን ወደ ሙአዝ YouTube channel በሰላም መጣችሁ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሆኖ ነባሮች أهلا وسهلا like፣ share፣ subscribe ያደረጋችሁ አበረታቱኝ እና ዛሬ የመጣሁት የአሰሪዎቿ ልጅ በሳዑዲ አረቢያ በስደት ሞተባት ማለት ነው። እና አላህ ከእንደዚህ አይነት ነገር ይጠብቀን። የረብ ወጥቶ ከመቅረት አላህ ይጠብቀን። እንግዲህ ልጅ የምትይዙ እህቶች ተጠንቀቁ ማለት ነው። ከአላህ በታች ያው አላህ ይገዛን፣ አላህ ይዘንልና ከእንደዚህ አይነት አደጋ አላህ ይጠብቀን። ነገር ግን ደግሞ ከአላህ በታች ደግሞ ግድ ይለናል ራሳችንን ያኔ ስልክ ጋር ባናደርግ ጥሩ ነው። ልጅ የምንይዝ ልጆች ያኔ ለዚህም ትኩረታችንን ልጆች ጋር ማድረግ አለብን ማለት ነው። እና የላይ መስቁልያ በጣም ከባድ ነው። የላይ መስቁልያ ከባድ ነው እና እንግዲህ ይቺ ልጅ አውቃ እንግዲህ አልገደለችውም፣ እያጫወተች እያለኝ ነው እንግዲህ ውሃ ዋና ውስጥ ገብቶ የሞተባት። ያው እንግዲህ ሳዑዶች ታውቃላችሁ እንግዲህ ህጉ ሁላችንም የምናውቀው ነው እና አላህ እንግዲህ ያራራላት ሰዎቿን። በጣም ነው ያሳዘነችኝ። የእውነት ለመናገር ያኔ ወጥቶ ከመቅረት አላህ ሱብሃነሁ ወተዓላ ይጠብቀን ኢንሻአላህ ያረብ ከእንደዚህ አይነት አደጋ አላህ ይጠብቀን። በጣም ነው ልጅቷ ያሳዘነች። እንግዲህ አውቃ አልገደለችውም፣ እያጫወተችው ነው ዋና ውስጥ የገባባት። ከዛ ልጁ ሞተባት ማለት ነው። እና ሳዑዲ ደግሞ ህጉን ሁላችንም እናውቀዋለን። ከባድ ነው ወላሂ። እኔ በጣም ነው ያሳዘነችኝ ልጅቷ። እንግዲህ ሀገር ስንወጣ ያልፍልናል ብለን ነው የወጣ ነው። እንደዚህ አይነት አደጋ ይገጥመናል ብለን እንግዲህ አናስብም። አላህ ሱብሃነሁ ወተዓላ ደግሞ ከእንደዚህ አይነት አደጋ አላህ ይጠብቀን። በጣም ከባድ ነው። ልጅ መስኩልያ የምንሆን ልጆች ልጆቹ ጋር ትኩረታችንን ልናደርግ ይገባል ማለት ነው። ከዚህም በተለይ ደግሞ ከራሳችንን መጠንቀቅ በላይ ደግሞ አላህ ሱብሃነሁ ወተዓላ ይጠብቀን፣ አላህ ይጠብቀን ከእንደዚህ አይነት አደጋ እና ልጅቷ በጣም ነው ያሳዘነች ማለት ነው። እንግዲህ ምን እንደሚፈጠር አላሁ አለም። ያው እንግዲህ አላህ ይዘንላት ያራራላት ሰዎቿን አሰሪዎቿን ማለት ነው። እና ሳዑዲዎች በነገራችን ላይ ማለት ነው እንኳን አይደለም ልጃቸው ሞቶባቸው አይደለም እና ሌላ ነገር እንኳን ሲበላሽ የሆነ ነገር ሲበላሽ እነሱ ስልክ ይዘሽ ነው፣ ስልክ ጀዋል እንደዚህ እያልሽ ነው፣ ያኔ ስልክ ጋር ነው የሚያያይዙት። እና እንግዲህ ልጅቷ ቀደር አላህ ልጁ ሞተ። እንግዲህ አላህ ሱብሃነሁ ወተዓላ ሲፈጠር በዚህ ነው መጥፊያ ብሎት ነው እንግዲህ ያው አላህ ሱብሃነሁ ወተዓላ የቀደረው የትም ቦታ ብንሆን አይቀርም እና ልጁ እንግዲህ በዚህ ነው እንጢስ ሲል አላህ የከተበበት የሞተው እንግዲህ አላህ በከተበበት ነገር ነው። ነገር ግን ያው እንግዲህ እነሱ ታውቃላችሁ ሁላችንም ብንሆን የአረቦቹን እንትን የሆነ ነገር ጥዴን እንኳ ራሱ አዛው ቆመን የሆነ ነገር ካራረ ስልክ ይዘሽ ነው፣ ስልክ እንኳ ባንይዝ ስልክ ይዘሽ ነው ብለው ነው በስልክ ነው የሚያሟዩት። ጀዋል እያስረፈረፍሽ ጀዋል ጋር ሆነሽ ምናምን ስለሚሉ እንግዲህ አላህ ይድረስላት። አላህ ሱብሃነሁ ወተዓላ እንግዲህ ይርዳት። ሌላ ምንም ነገር የምለው ነገር የለኝም ምስኪን ዱዓ ከማድረግ ውጭ ማለት ነው። እና እህቶቼ ከዚህ እንግዲህ አላህ ይጠብቀን። እንግዲህ ያለመጠንቀቅ ጉዳይ አይደለም፣ ግን ደግሞ አላህ በታችም ደግሞ መጠንቀቅ ግድ ይለናል ማለት ነው። ትኩረታችንን ልጆች ጋር ማድረግ አለብን። አላህ ይጠብቀን ከእንደዚህ አይነት አደጋ ወጥቶ ከመቅረት። እና ደግሞ እዚህ screenshot ላይ የማስቀምጥላችሁ ፎቶዋን በጣም ነው ያሳዘነች ማለት ነው። እሷም እንግዲህ ጓደኛዬ ናት። እኔ ኢትዮጵያ ሄጃለሁ፣ እሷ ያለችው በስደት ነው እና እናቷ ደውላ ሞተች ባኝ እያለች በጣም እያለቀሰኝ ቅስም በሚሰብር ሁኔታ ላይ እያለቀሰኝ ነው ያየኋት። እንግዲህ ሱብሓነላህ ሰሞኑን ስደት ላይ ያለን እህቶች በዛም ሞታ አይታችኋል። ሪያድ ላይም የተፈጠረውን እህታችን ሙታ እና የሆነውን እንግዲህ ያያችሁ አይታችኋል ማለት ነው። በጣም ከባድ ነው እንግዲህ በስደት ላይ ህይወት ያኔ መቀጠፍ። እንግዲህ አላህ ይጠብቀን። ወጥቶ ከመቅረትም ደግሞ አላህ ሱብሃነሁ ወተዓላ ይጠብቀን። ከባድ ነው ለቤተሰብም ለወደ ለዘመዶቻቸውም መጽናናትን እመኛለሁኝ። እና አላህ እንግዲህ ከእነዚህ አይነት አደጋ ይጠብቀን። በተለይ ልጅ የምትይዙ እህቶች ማለት ነው አላህ ይጠብቃችሁ፣ ከእናንተ በላይ አላህ ይገዛችሁ። ነገር ግን ደግሞ ራሳችሁን ለመጠበቅ ሞክሩ ማለት ነው። ትኩረታችሁን ልጆች ጋር አድርጉ። ያው እንግዲህ ከባድ ነው። አላህ የቀደረው ነገር ምንም ብናደርግ እንትን ልንለው ልንመልሰው አንችልም። ነገር ግን ደግሞ ከአላህ በታይ ደግሞ መጠንቀቅ አለብን ማለት ነው። እና እኔ አሁን የበፊቱ ስራዬ ላይ ነበር የሚይዘው ማለት ነው። የሚገርማችሁ ነገር ማለት ነው ልጅቱ በጣም አማግጠዋታን። የአረብ ታውቃላችሁ፣ ያኔ እንኳን አማግጠዋቸውና የማገጡ ናቸው። እናትና አባቷ በጣም ከአቅም በላይ ያማግጧታል ማለት ነው። ያኔ ቅልጥልጥ ነው የሚያደርጓት፣ ያቀልጧታል። ከዛ የፈለገችውን ነገር ካልያዘች እሪ ኦኦ ነው የምትለው። እና ደግሞ ያንን ነገር ስከለክላት ተያት ትከልክላት እንደፈለገ ትሆን ትላለች ማለት ነው። ከዛ ታያት ስትለኝ እንዲያታለቅስ እያልኩ አንዳንድ ነገሮች እተዋለሁኝ። ያው ግን አጠገቧ ቁጭ እላለሁ ማለት ነው። ግን አንድ ቀን ምን ቢፈጠር ጥሩ ነው ማለት ነው። በጣም ታለቅስ ገባ። ስጨብራ እስክሪብቶ ነው እስክሪብቶ ማለት ነው። ስጨብራ ሰጠዋት። ያኔ ይዛ እንደዚህ አድርጋ እንትኗን ወጋችው ማለት ነው። ከዛ በማን ታማኛለች? በእኔ ማለት ነው። በእኔ አማሀኝ ግን እኮ ስጫት ያለችኝ እሷ ናት። እና አረቦች እንኳን አይደለም አማና ሰጥተውና አይደለም እና በራሳቸው እንኳ ራሱ በራሳቸው እንኳ ጥፋት ማለት ነው ወደኛ ነው የሚያሳብቡት ማለት ነው። እና ልጅ የምትይዙ እህቶች አላህ ይጠብቃችሁ። አላህም በተለይ ደግሞ እናንተ ራሳችሁን ጠብቁ፣ ተጠንቀቁ ማለት ነው። እና አረቦች አሁን ለምሳሌ ያን እስክሪብቶ እንግዲህ ታይ የወጋታን ብል እያለቀሰ አይደል እንዴ ስታለቅስ ትድሻለሽ እንዴ ለምን አሰጫትም ብላ እሬ ስትል ነው እስክሪብቶ ሰጠኋት ማለት ነው። አጠገቧ ቁጭ ብያለሁኝ እንግዲህ ያው በእጇ ስለያዘችው እንደዚህ ስታረግ ጉሮሯን እንደዚህ ወጋችሁ ማለት ነው። ትንሽ የደም ደምታለች፣ ግን እኔ ደንግጫለሁ። ሰውነት የተብረከረከ ነበር። ግን ሴትየዋ ልክ እኔ እንዲያጠፋሁኝ ማታ ከእኔ ላይ ነበር የጮኸችብኝ ማለት ነው። ልጄን ገደልሻት እያለች ማለት ነው። እንደዚህ አድርጋ ታቅፋ እየጮኸች እናቴ ድረሽ፣ እናቴ ድረሽ፣ እናቷም ነበረኝ ማለት ነው። እናቴ ድረሽ፣ እናቴ ድረሽ፣ ልጄ ሞተችብኝ ስትጮህ እናቲቱን መጣች። ትንሽዬ ደም ሲያዩ አረቦች ታውቃላችሁ ያካብዳሉ። እናቲቱም ትጮህ ገባ፣ ተሸከፉ። እኔ ምን የዋጠኝ ማለት ነው። እንኳን ሞቶባት አይደለም ልጅቷ እንግዲህ አሁን ላይ ምን ሁኔታ ላይ እንደሆነ አላሁ አለም። አላህ እንግዲህ ብርታቱን ይስጣት፣ ጥንካሬውን ይስጣት፣ ያራራላት ሰዎቹንም ኢንሻአላህ እንጂ ሰዎቹ ተሸከፉ፣ እህቶቿ ተሸከፉ፣ እናቲቱ ተሸከፉ። በቃ እኔ እዛን ሰዓት አልሞተችም፣ ብዙም አልተጎዳችም። ትንሽ የደም ናት በአፏ የወጣችው ማለት ነው። ነገር ግን የሆንኩትን እኔና አላህ ብቻ ነው የምናውቀው ማለት ነው። ለብቻ ፈንጠር ብዬ አይዞሽ አብሽሪ እንኳን ሰው የለም ወላሂ ማለት ነው። እና እንዲህ ሰውነቴ እየተንቀጠቀጠ እነሱ ተሸክፈው ሲቀባበሉ ልጅቲቱን ለትንሽዬ ደም ብለው ማለት ነው። ከዛ ልጄን ገደለቻት የሀይዋን ምንም አሰርበኝ ስድብ የላትም ልጄን ገደለቻት እያለች ትጮኻለች ማለት ነው። እና እነሱ እንደዚህ ናቸው። ራሷን አስጭ አለችኝ። ያንን እስክሪብቶ በከለከላት ስከለከላት አለቀሰኝ። ስታለቅስ ልጅ ታስለቅሻታለች ስትለኝ እንዴ እስክሪብቶ እኮ ለያዝ ብለን ውስጥ ስጫት አለችኝ። ስጫት ያለችኝ እሷ ናት። እንግዲህ ስጫት ብላ ጥፋቷን በእኔ አማካኝ ማለት ነው። እኔ እንዲያጠፋሁኝ አድርጋ ልጄን ገደለቻት ትልገባ ማለት ነው። እና ትሰደብ ገባ ምናምን እናቲቱ ተሽራ እንግዲህ የቤንቴ የኔ ልጄ እባክሽ ተረጋጊ፣ ምንም ነገር አልሆነም፣ ደህና ናት፣ አብሽሪ ምናምን ትላት ገባ እናቲቱ ተሽላ። እና እህቶቿን መብድ ያገናኛ በጣም አካበዱት። እሷም ደግሞ ትሳደብ ገባ ማለት ነው። እና አረቦች ቀደር አላህ እንኳን በልጆቻቸው አይደለም እና ደግሞ በልጅ ከባድ ናቸው እነሱ ማለት ነው። እና ልጅ የምትይዙ እህቶች ተጠንቀቁ። እንግዲህ ከእንደዚህ አይነት አደጋ አላህ ሱብሃነሁ ወተዓላ ይጠብቀና ይጠብቃችሁ። ከባድ ነው እና ልጅ እኔም ይዤ ልጅ ማለት ስራ እኔም ገብቻ አይቼዋለሁ ማለት ነው። መጫወቻ ራሱ ወርቆባት ስታለቅስ አንቺ ምን አድርግሻ ነው ብላ እየሮጠኝ መታ ብዙ የምታሰቃይ ሴት ነበረኝ ማለት ነው። ልጅቲቱ ደግሞ አንድ አፏን ስከፍት እየሮጡ ስለሚመጡላት አውቃ እየጮኸ እያለቀሰ በር በሩን ነው እንደዚህ ብላ በር በሩን ነው የምታየው ማለት ነው። ምክንያቱም አንድ ያሆነ ስትል እየሮጡ ይመጣሉ። እኔ ልጅ አለኝ፣ ባያ ልጅ ነኝ እና እኔ ምንም አላረጋትም። ለምን ነው እንደዚህ የምትወስዳት? ላ ምን እየሆነኝ ነው? ሌሽ ታለቅሳለች እና ሆነ በሸርጠጧ ሊይዛት ብዙ ጊዜ እንደዚህ እንጣላ ነበር ማለት ነው። እና አረቦች እንደዚህ ናቸው። አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት ይጠብቀን ይጠብቃችሁ። እንግዲህ በያላችሁበት የአላህ ረህመትና እዝነት አይለያችሁ። ኢንሻአላህ በሌላ ቪዲዮ ውስጥ የምንገናኝ አላህ ሱብሃነሁ ወተዓላ ሰላማችሁን ብዝት ትርፍ ያድርግልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።